የአማራ ክልል በወርሃ ታህሳስና ጥር የቱሪስትን ቀልብ የሚስቡ በዓላት የሚከበሩበት ወቅት ነው። በክልሉ በታህሳስ የልደት እንደዚሁም ደግሞ በጥር የጥምቀት በዓል በደማቁ የሚከበሩና ከፍተኛ የቱሪስት ፍሰት የሚታይባቸው በዓላት ናቸው። እነኚህ በዓላት ደግሞ በዩኔስኮ በተመዘገቡበት ላሊበላና ጎንደር በልዩ ሁኔታ ይከበራሉ። በአካባቢዎች የሚኖረውን የሆቴሎች፣ የአስተዳደሮችና የክልሉ ቱሪዝም ቢሮ ቅድመ ዝግጅት አስመልክቶ መረጃ ሊሰጡን የክልሉ ቱሪዝም ቢሮ ኃላፊ በስልክ መስመራችን ላይ ይገኛሉ። አቶ መልካሙ ፈቃድዎት ሆኖ በስልክ መስመራችን ላይ ስለተገኙ ከልብ እናመሰግናለን።
አመሰግናለሁ። እኔም መልካሙ ጸጋዬ እባላለሁ።
መልካም፣ ወደ ቀዳሚው ጥያቄያችን እንለፍና የልደት በዓል በላሊበላ ከተማ በድምቀት ይከበራል። አሁን ላይ ደግሞ በአካባቢው ያለው አንጻራዊ ሰላምም ለቱሪዝም ፍሰቱ ያለው አበርክቶ ምን ይመስላል ከሚለው እንጀምር።
እሱ እጅግ በጣም የተሻለ አስተዋጽኦ ነው ያለው። ምክንያቱም ሰላም ሲኖር ያው ቱሪዝም ወይም የቱሪስቶች ቁጥር እጅግ በጣም የሚጨምርበት ሁኔታ ነው የሚኖረው። ሁላችሁም እንደምታስታውሱት የሰላም ሁኔታ በተወሰነ መንገድ ችግር በገጠመው ጊዜ አማራ ክልል የቱሪስቶች ቁጥር አሽቆልቁሎ ነበር ወይም ቀንሶ ነበር ማለት ይቻላል። ስለዚህ አሁን በአካባቢዎቹ የሰላሙ ሁኔታ በመስተካከሉ ከፍተኛ ቁጥር ያለው ቱሪስት ወደ አካባቢዎቹ እያቀና ያለበት ሁኔታ ነው ያለው። ስለዚህ በአካባቢው አንጻራዊ ሰላም መሆኑ ከሀገር ውስጥም ከሀገር ውጭም ከፍተኛ ቁጥር ያለው ቱሪስት ወደ አካባቢዎቹ እንዲያቀና አድርጎታል። ይህ ደግሞ ምክንያት ሊሆን የሚችለው እንግዲህ ቱሪስት ሰላም ይፈልጋል። ስለዚህ ሰላሙ በራሱ ከፍተኛ ቁጥር ያላቸው ቱሪስቶች ወደ አካባቢው እንዲጓዙ አድርጓቸዋል።
መልካም። የልደት በዓልን ለማክበር እንግዲህ በርካታ የሀገር ውስጥ አማኞች እንደዚሁም ደግሞ የሀገር ውስጥና የውጭ ሀገር ጎብኚዎችም ወደ ስፍራው ይተማሉ። አጠቃላይ የተደረገው ቅድመ ዝግጅትስ ጎብኚዎችን ለመቀበል ምን ይመስላል?
እንግዲህ እንደ አማራ ክልል ባህልና ቱሪዝም ቢሮና እንደ ሰሜን ወሎ ዞን አስተዳደር እንዲሁም የላሊበላ ከተማ አስተዳደር በቅንጅት ከፍተኛ የሆነ ዝግጅት ነው ስናደርግ የቆየ ነው። የመጀመሪያው በአካባቢው ያሉ ሆቴሎችን ዝግጁ የማድረግ፣ ለሆቴሎቹ ድጋፍና ክትትል የማድረግ፣ እንዲሁም ለሆቴል ሰራተኞች የስልጠና ስራ የመስጠት፣ ከዛ በተጨማሪ ደግሞ በአካባቢው ያለውን የጸጥታ ሁኔታ ለማስተካከል ከጸጥታ ኃይሉ ጋር በመቀናጀት ከፍተኛ ስራዎችን ነው ስንሰራ የቆየ ነው። ከሃይማኖት አባቶች ጋር፣ ከንግዱ ማህበረሰብ ጋር፣ ከአስጎብኚ ድርጅቶች ጋር፣ ከሌሎች ባለድርሻ አካላትም ጋር ከፍተኛ ውይይቶችን ስናደርግ ነው የቆየ ነው። ስልጠናዎችም ሲሰጡ ነው የነበረው። በተለይም በመስተንግዶ ሙያ ላይ ላሉ ባለሙያዎች ስልጠናዎችን የሰጠንበት ሁኔታ አለ። እንግዲህ እንደ ክልልም እንደ ዞንም እንደ ወረዳ አስተዳደርም በቅንጅት ይህንና መሰል ስራዎች ነው የሰራ ነው። በዚህም በተለይም በአካባቢው ያሉ ሆቴሎች ከፍተኛ ዝግጅት አድርገው እንግዶችን ለማስተናገድ እየሰሩ ያሉበት ሁኔታ ነው ያለው። ይህ ማለት በአካባቢው ተቀዛቅዞ የቆየውን ቱሪዝም መልሶ ለማነቃቃት የራሱ የሆነ አዎንታዊ ሚና ስለሚኖረው ሆቴሎቹ በንቃት እንግዶቻቸውን ተቀብለው እንዲያስተናግዱ የማድረግ ስራዎችን እኛም እንደ ቢሮ፣ ዞኑም ከዛም በተጨማሪ ወረዳው በቅንጅት ሰፊ ስራዎችን ነው የሰራ ነው። የአካባቢውን ማህበረሰብ በከፍተኛ ሁኔታ ስናወያይ ነው የቆየ ነው። ስለዚህ አሁን እዛ አካባቢ ያሉ አገልግሎት ሰጪ ተቋማት ዝግጅታቸውን አጠናቀው እንግዶቻቸውን በመቀበል ላይ ይገኛሉ።
መልካም። የመጨረሻ ጥያቄያችን ነው። በአጠቃላይ የገናና ጥምቀት በዓላት የተቀዛቀዘውን የክልሉን ቱሪዝም እንቅስቃሴ በማነቃቃት ረገድ ፋይዳቸውስ ምን ያክል ነው?
እሱ ፋይዳቸው እጅግ በጣም ከፍተኛ ነው። አንደኛው ሁላችንም እንደምናውቀው ቱሪስቶች ወደ ተለያዩ አካባቢዎች የሚወጡት በአካባቢ ያለውን አንጻራዊ ሰላም በማየት በመገምገም ይሆናል። አስቀድመውም እቅድ ይዘው ወደ አካባቢዎቹ ሄደው ያሉትን የቱሪዝም መዳረሻዎች ለመጎብኘት ለማየት እንዲያግዛቸው እንደዚህ አይነት መርሃ ግብሮች የራሳቸው የሆነ አስተዋጽኦ አላቸው። ምክንያቱም ቱሪስቱ እነዚህ በዓላት በድምቀት መከበራቸውን ሲያይ ፕሮግራም አድርጎ ወደ እነዛ አካባቢዎች ለመሄድ የራሱን የሆነ እቅድ አቅዶ የሚዘጋጅበት ሁኔታን ስለሚፈጥር በአካባቢው ያለውም አገልግሎት ሰጪ ተቋማት ተነቃቅተው ሌሎች ቱሪስቶች ወደ አካባቢው እንዲሄዱ የሚጋብዙበትን ሁኔታ ስለሚፈጥር እነዚህ በዓላት በድምቀት መከበራቸው በተለይም በእነዚህ የቱሪዝም መዳረሻ አካባቢዎች የራሱ የሆነ ከፍተኛ አስተዋጽኦ ይኖረዋል። በተለይም አስጎብኚ ድርጅቶች ሁላችንም እንደምናውቀው አስቀድመው ፓኬጆችን ለተለያዩ ቱሪስቶች ይሸጣሉ። እነዚህ በዓላት በድምቀት መከበራቸው፣ ተከብረውም በሰላም መጠናቀቃቸው መረጃውን ለተለያዩ አካላት በማስተላለፍ እነዛ አካላት ወደዛ አካባቢ መጥተው አሁንም ጉብኝት እንዲያደርጉ እንደ ማስረጃ የሚያገለግል ከመሆኑ ጋር ተያይዞ አዎንታዊ ሚናው እጅግ በጣም ላቅ ያለ ነው ብለን ነው እኛ የምንወስደው።
አቶ መልካሙ በቀጥታ የስልክ መስመራችን ተገኝተው ላደረሱን መረጃ ከልብ እናመሰግናለን። መልካም ጊዜ ይሁንልዎት።
እኔም አመሰግናለሁ።